አይ ቆይ አይደል፣ አይ ከቤቤ ቤቤሽ ጋር ቀድሞ ቤቤሽ ጋር ፍቱ። እግዚአብሔር።
እኔ ፈትቻለሁ።
No፣ አይ ለምንድን ነው እንደዚህ እኛ ረጅም የምንነዳው? ተው በቃ ይበቃ።
እንደመደበር Netflix ሲሆን።
እንዴ እኔ በጣም ነው ደስ የሚለኝ እኮ አሁን የሆነ ሰው ሲሰዳደብ እግዚአብሔር አልዋሽሽም። አዋ ምክንያቱም እንደዚህ እየደበረኝ እንደዚህ ምናምን ልክ ስትሰዳደቡ አንዴ ወደ እሱ፣ አንዴ ወደ አንቺ፣ አንዴ ምሳሌ ነው። በቃ እንደዚህ ነው። ምን ይሄ እኮ እኔ እንደ ምሳሌ ነው እንጂ የምነግርሽ። አዎ ከዛ እሱ እንደዚህ እንደዚህ ሲሰዳደብ እሱ አንድ አይነት ስድብ ከደገመ ወደ አንቺ እንመጣለን። ከዛ አንቺ ደግሞ ላጥ ላጥ ስታደርጊ በዛ ነው እንጂ የምንነዳው በማን እንነዳለን? እንደዚህ እኮ ነው።
የትራክ ሆኛለሁ።
እንዴ በቃ የትራክን ተይው፣ በየቤቱ ራሱ ቁጭ ብለው ባልና ሚስት ተቃቅፎ ነው የሚያዩ። በፊት ማለት ነው እኔና እሷ የሆነ ነገር ስንጣላ ማለት ነው
እኔ እንደማየው
እኔ አሁን የሆነ ቦታ ሲሄድ ማለት ነው
ጆዬ አንድ ነገር ልንገርህ። የመጨረሻ ጊዜ ጣላችሁ ጊዜ ማለት ነው Christmas ነበር እኛ ጋር እዚህ ጋር።
Yeah, Christmas።
ጓደኞቼ መጥተው ነበር። የዛሬ አመት፣ ያለፈው አመት ነው አይደል? ያለፈው አመት ነው። እግዚአብሔር አምስት ነጭ ነበር እዚህ ቤት ውስጥ። የ wine ጠርሙስ እያወረድኩኝ በአጋጣሚ ሞባይሌን ይዤ ኮሪደር ላይ ስል ጥር ጥር ይላል። ልጆቼ እጆ በቃ አይጠጣም በቃ ጨርሱ ብዬ እኔ ያባረርኳቸው። እግዚአብሔር ምስክሬ ነው የምልህ።
ለማየት።
እናንተን ለማየት።
አይ ነው።
እናንተ በቃ ወሬውን ለማዳመጥ ምን ተፈጠረ ምናምን በቃ ግን ጥሩ አልነበረም። አለቀስኩኝ እኔ ራሴ ሳለታ እሷን እያየሁኝ ውስጤ እርብሽ በቃ እንትን
እንዴ አሁን አንቺ እኮ እኛ ስንገባ live ላይ ማለት ነው ያው በቃ ያው ዝም ብለን ይጣላሉ ብሎ ስለሚስለ ነው አሩን በምንድን ነው የምጣላ ማለት ነው። ግን እኔ አሁን ላይ ሲነግሩኝ ጓደኞቼ ወይ ደግሞ የሚያውቁኝ በቃ ቁጭ ብለን ነው የምናየው። የሆነ ሰው የሆነ ልጅ ምን እንዳለኝ ታውቂያለሽ? እግዚአብሔር ቲቪ ላይ ወደ ቲቪ አድርገህ ነው ቁጭ ብለን ነው የምናያቸው አለኝ። ምንድን ነው ለምን እለዋለሁ። አይ መጣላታቸው አይቀርም። አንቺ በራስሽ እኔ በራሴ ማፍረው ማለት ነው። ምን እንዴት እንደዚህ ስለው የሆነ ሰዓት ላይ መጣላታቸው ግን እኔ እና እሷ እኮ እንዴት እንደምንገባ ታውቂያለሽ? ላይ ማለት ነው ተማምለን ማለት ትለኛለች። አሁን እንደዚህ ሊሉ ይችላሉ፣ ሊያበሳጩን ይችላሉ።
Guys, copy link, copy link።
አዎ tap tap አድርጎ እኛም ጋር መጣ።
Copy link ምን አጥፍተን ነው?
አዎ እንደዚህ አይ ቆያችሁ እና ስሚ ልክ live ልንገባ ስል ማርዬ እንደዚህ ሊሉ ይችላሉ፣ ሊሰድቡን ይችላሉ። እሺ አንጣላም፣ እሺ አንቺም ደግሞ እንደዚህ እንዳታረጊ ምናምን ብለን እንገባልና እሺ ከዛ በቃ ልክ እኮ በቃ ሰላም እናሳልፋለን። የሆነ ሰዓት ላይ ይመጡና አያሳዝንም ይሄ ልጅ ይላሉ። እኔን ማለት ነው። እውነታቸውን ነው እንደዚህ ያደረጉት። በዛ በዛ አንዳንድ ይሄዳል ወደ እንትን ማለት ነው። አንዳንዱ እዚህ ጋር የሚጽፉት የሚያስጠላ በቃ ማለት ነው።
ያላዳምጥ።
ስንጀምረው እኮ እግዚአብሔር በቃ እንደዚህ ኧረ ማርኪ እንደሱ እንዳትልሽ አንቺማ የኔ ፍቅር በቃ አንሰማም እንባባላለን። ገሽለጥ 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 እናደርጋለን እና ፏ እንላለን። ከዛ ሙዚቃ የእሷ የራሷ ምርጫ አላት፣ እኔም የራሴ ምርጫ አለኝ። ከዛ በዛ እንስማማ በቃ ኧረ አንቺ አንድ ዳቢሎስ የተጫነው comment ይጽፋል። አይ ተይው ጨቆንሽ። እኔም ደግሞ በራሴ እንደዚህ እንደዚህ ሆኜ ነው የምሾፈው ማለት ነው። ከፈል አድርጌ በራሴ አንድ ሾፋለሁ፣ በእሷ አንድ ይገባል።
እንጃ።
ከዛ አያሉ comment ኡ ኧረ እየተጫንሽ አየሽ ምን እንደሚለው እየተጫንሹ ነው እያሉ እነሱን አትስማም እንደ እውነታቸው። ከዛ አንድ ሁለት ምናምን ዝጊው አትዘጊም በቃ ከዛ የእኛ እኮ እግዚአብሔር
ለሌሎች
አዎ
እንደገና
ሶስተኛ ሰው ይሄ እንደዚህ ወሬ ምናምን አያስፈልግም።
Social media ላይ
በተለይ ይሄ ሶስተኛ ሰው ይሄ friend እኔ አደራሽ እንደው እግዚአብሔር ወደ እኔ life የምትመጪ ሴት ማለት የወንድ ጓደኛ አለኝ ምትይ አደራሽ እንደው አደራሽ።
ፖፖ አሰራት አለች ሚስትህ።
እ?
ፖፖ አሰራት ትላለች ሴትዮዋ።
በውሸት የታነጹ እንደው እግዚአብሔር
በአጠቃላይ ግን እኔ ይቅርታ አድርግልኝና relationship ላይ close የሆነ ጓደኛ ያስፈልጋል ብያለሁ።
አያስፈልግም። እኔ ነኝ ጓደኛሽ። ወደ እኔ እኮ ወደ እኔ life የምትመጪ እኔ ነኝ ጓደኛሽ፣ እኔ ነኝ ወንድምሽ፣ እናትና አባትሽ ብቻ እንጂ ወንድም ራሱ እኔ ነኝ። ጀለስሽ ምንም ማማክረሽ የሆነ ነገር በቃ ከእኔ ጋር ብቻ እንደዚህ አይነት ነው። በቃ አሁን ከዚህ በኋላ እኔ እንትን አለ በቃ የመሰከስ እንደዚህ ምናምን በራብኝ ስንት
ጓደኛ አያስፈልግም እያልኩ አይደለም guys፣ አያስፈልግም እያልኩ ሳይሆን
አያስፈልግም፣ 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 ኧረ አያስፈልግም፣ አያስፈልግም።
የሀበሾች ትልቁ ችግር ነው።
No. No፣ ጓደኛ ካላት እኔ ፊት ቁጭ ብላ የምታወራው በቃ እኔ ፊት የምትጫወተው እንጂ እኔ ልክ ውጥ ስል እንደዚህ እንጂ ምናምን ስለ ጆኒ በቃ 24 ሰዓት ነው እንዲህ የሚሰራው ምን እያደረገ ነው የሚል አልፈልግም። በቃ እኔ ስመጣ አይ ጆዬ እንዴት ነው ቤት ልመጣ ነው ልጮት ነው።
የምናወራው ማስታረቅ የሚባል ነገርማ ሌላ ጀምራለች፣ እሱ ሌላ ህይወት ጀምሯል።
ምኑና
አይቻልም።
አሁን እኛ ጋር ናቸው። እኔ እኮ አሁን እኮ ምን መሰለሽ፣ እኔ አሁን በዚህ ከአንቺ ጋር ማውራት እየጠቀመኝ ምን መሰለሽ፣ የሰው life እንደዚህ እንዲሳቀቅ ምናምን አለ ገባሽ?
ይውጣ።
የሆነ ነገር ሲሆን "ኦ፣ እሷ እንደዚህ እንዳታረገኝ እንደዚህ አይባልም። በቃ እኔ አሁን ጂጂ ጋር ተጫወት መብቴ ነው። ጂጂን አፈቅርሻለሁ የሆነ ነገር ምሳሌ ነው የምልሽ፣ ወይ ደግሞ somebody አፈቅርሻለሁ የማለት መብት አለኝ፣ የመጫወት አለኝ ወይ girlfriend የመያዝ መብት አለኝ እንጂ አሁን እሷ በእኔ የምትጠራበት time አብቅቷል።
እሷም
ያ እኮ እሱን እኮ ነው የምሰሽ፣ እሷም እንድትሳቀቅ ምናምን አይደለም። ገባሽ? በቃ አለቀ። እሷ የራሷ time ነበራት፣ እኔም የራሴ time ነበር። በቃ አለቀ። እኛ አሁን ሰላም ነው። እኔና እሷ እኮ አሁን እሷ ጋር እኮ እንደዚህ ውዥንብር ጋጋታ ምናምን የለም። መገናኘት ባለብን እናወራለን፣ መጫወት ባለብን እንጫወታለን። በቃ that's
ማየት ነው እንግዲህ እኛ ምን እንናገራለን? ብንናገር ትክክል አይደለም ነው የሚባለው፣ ግን ጥሩ ጊዜ እንዳሳለፍ
No፣ አይ ነው አሁን ምንም የምትናገሪው ነገር በቃ ስለ አዲሱ እንዴት አድርገሽ እንዴት አድርጌ የሚያዝ እንዴት ነው አሪፍ ሰው ሊመጣል የሚችለው ነው ማውራት ያለብሽ እንጂ አሁን ባለችበት ይቅናት ጥሩ ነው፣ ጥሩ life እንዲገጥማት። ምክንያቱም ጥሩ ካልገጠማት ዞሮ ዞሮ ልጆቹ ነው እና ጥሩ ነገር አሁን ልክ የሆነ ነገር በቃ ሲል እኮ የወጣሁት በቃ ቆርጥ አድርጌ እንትን ያልኩት ነገ ይህም ሰው መጣ አልመጣ ወይ ደግሞ next የሚመጣውም ሰው መጣ አልመጣ
ጅጅ ሌላ ቤት
ኧረ እንጂ ብላ 35 በእሷስ
ወድጄ ሳይሆን በግዴ እንትን አለ ሰላም ምክንያቱም
ይገቡ የለ እንዴ?
ይገቡ የለም ወይ?
ስጋዎቼ ናቸው። ለልጆች ስትይ ሰላም መስጠት አለብሽ። ያንን ነው አሁን አንዳንድ ሰው ብዙ ሰው የማይረዳው ቦታዋለሽ ምናምን ይሄን ሰው ጠለዋለሁ።
እየቀረጽክ ነው?
ማንም ሰው ex ኡን እንደዚህ እወዳለሁ ex ኤን እንደዚህ ምናምን አይልም። ለልጆቹ ስትይ ግን ያንን ነው ሰላም የምትሰጪው ነው። ይሄ ነው ለእኔ በዚህ ሰዓት የሚያስፈልገኝ በቃ
ስራ ጠንክረ ብለሽ
ምን እየተጋገምኩ ነው?
ሰላም ከሰጠው ወይ ደግሞ ላለችበት ሰላም ከሰጠዋት ደስ በቂ
ማታ በረታ
ከዛ በኋላ
እናንተ I think ሁለታችሁም ሰላም አላችሁ። ይሄን ያህል ማለት አንተ የዚህን ያህል ስለሷ ጥሩ ነገር እያወራ I don't know የሚበጠብጣችሁ ነገር ያለ አይመስለኝም።
አይ no፣ የለም የለም። እኛ ምን መሰለሽ አንዳንድ ጊዜ እኛን ስለለመዱን እኔና እሷ ስንልመ አንዳንዱ ምናምን ምናምን ይላል።
ሶስት አልገባም።
አይ ውስጣን ከፍቅር ሊሆን ይችላል ምናምን፣ ግን እውነታው በቃ እሷም የራሷን
እኔ እረዳሃለሁ። አንድ ሰው የ X ን ወይንም ደግሞ የ Y ሰላም መፈለግ ፍቅር አለ፣ ፍቅር አለ፣ ግን ትቸገራለህ። እንደዚህ አይነት ተመሳሳይ ሰው ለማምጣት ትቸገራለህ።
አንዳንዴ እንትን እኮ አንድ ቅድም እኮ ነገር የዘራሽውን ነው የምታጭው ብዬሻለሁ። ጥሩ ከሆነች ማሚዬ፣ ጥሩ ከሆነች የሰራችው ነገር እኔ እየበደልኳት ምናምን ከሆነ ጥሩ ባል ነው የሚገጥመን። እኔም ደግሞ የሆነ ነገር እሷን እንትን እያልኳት መጥፎ ነገር ከሆነች ይሄ ወደፊት የምታየው ነገር።
እናንተ አልተበዳደላችሁ አንደኛ ሁለታችሁ
አኖ አኛ እኮ no ልልሽ የፈለግኩት ሰው የዘራሽው ነው። አሁን ጥሩ ባል ይግጠማት አይግጠማት የምታየው ራሷ በዘራችው ነው። የዘራሽውን ነው የምታጭው። ልክ የሆነ አሁን እንደዚህ ምናምን ፏፈጭ ምናምን ምናምን ብለሽ ነገ
እ?
ቆጭሃል።
እግዚአብሔር ሊቆጭሽ ይችላል። እኔ የምፈራው በህይወቴ ትልቁ ነገር ማለት ነው በቃ አሁን እዚህ ጋር የሆነ ነገር አድርጌ ምናምን ምናምን በቃ ከህሊናዬ ጋር መጣላት ነው ማለት ነው። በቃ አጭበርብሬ እዚህ ሀገር በጣም ነው የምታጭበርብሬ፣ ትሰርቂያለሽ፣ የሆነ ነገር ታደርጊያለሽ ምናምን ምናምን፣ ከማንም አትታይ ከህሊናሽ። መቼም እዚህ ጋር ሰው ልትሸውጂ ትችያለሽ ምናምን፣ ግን ህሊናዬን ግን መቼም አልሸውድም። እኔ ከበደኝ ብዙ ነገር በቃ ያጣሁበት ነገር ህሊናዬ እንጂ በጣም በጣም ኃይለኛ ቦታ መድረስ ይችልበት።
ልጅነት ሁለታችሁ ጋር የሚታየኝ ምንድን ነው? ቅድም አንተ ራስህ ተናግሯል። ልክ እኔ ስባንን ነው እሷ
እንደገና ጨርስ ነው።
ለበጎ ነው፣ ለበጎ ነው።
አሁን ወደ ሀገር ቤት ሂድ vacation።
እሄዳለሁ፣ ሰኔ ላይ እሄዳለሁ። ፏፍሽ ብጭ ብጭ ምናምን ብዬ እግዚአብሔር ፈታ እላለሁ።
በፊቱ ትማራለህ። በፊት ከነበረው ህይወትን የምትለውጥ ደግሞ እግዚአብሔር እሱ ያዘጋጃል።
አዎ፣ ውይ፣ እኔ አሁን ስንቱን አየሁት ብዬ ምናምን።
ካለ ሴት አይኖርም አይደለች? ካለ ሴት አትኖርም።
ምን?
ካለ ሴት አይኖርም። እኛም
ኧረ እንዴ ገና አይደለሁ እንዴ? ምን አየሁት ብለሽ
እንዲህ ብልህ ማግባት ትፈልጋለህ?
አዎ፣ በደንብ በደንብ፣ አዎ፣ በተለይ በቃ ለእናቴ ምናምን ይሄ ሰርግ ምናምን በደንብ እግዚአብሔር፣ ምክንያቱም ቃል ገብቻለሁ ለእናቴ። ልጅ ሆኜ ምናምን እንደዚህ እናቴ የሆነ ሰርግ ምናምን ሄዳ አይ እንደዚህ ይህ ችስታ ኑሮ ምናምን ታውቂያለሽ፣ እኔና ማሚ እንደዛ ነው ያሳለፍነው። ከዛ ዘመዶቿ ምናምን ወርቅ በወርቅ ምናምን ተደርድረው አንድ ቀን እመኝኝ ይሄን ነገር አደርገዋለሁ ብያታለሁ። እና ይህን የማደርግበት ደግሞ ግፋ ቢል ያው ከዚህ በኋላ አንድ አመት ምናምን የሚፈጅ አይመስለኝም።
መች ሴቷ ተገኝታ መች ተዋውቀ በደንብ አብረን ኖረን
አበቦ ጂጂ የእግዚአብሔር ሴት እንደዚህ ለማግኘት ቀላል
ለቤተሰብ mother ለማስደሰት ለማታውቅትን ሴት ግን እኮ ጊዜ ይፈልጋል። መታወቅ አለ፣ መኖር አለበት።
አይ
Mother ም ታለች።
መታወቅ ምናምን ጂጂ አሁን አይሰራም፣ ከላይ ነው።
እና በአንዴ ልትፈራረም ነው።
10 አመት ኖረሽ ዋጋ የለውም መተዋወቅ እንኳ 10 አመት።
ያ ግን አሁን ይኸውልህ ልጅቷ
ከሱ የመርሽ ከሱ ሲመጣ አመት አይፈጅም ስልሽ ማመን
Okay እሺ።
አሰርኩሻል።
እኔ በጣም የምፈራው ነገር ይህ መፈራረም የሚባል ነገር ነው። አሁን ከዚህኛው life ወጥተህ አዲስ life ላይ ቶሎ እጅ ነክረ ፊርማ ጥሩ አይደለም። በተለይ ለወንዶች ጥሩ
እኔ እኮ አመት ቆየሁ።
ያ አመት ትቆያለህ። ገና አዲስ girlfriend ተዋወቃ ተዋውቀ ባህሪዋን አውቀ
እኮ እሱን እኮ የምልሽ እኮ እግዚአብሔር ይሰጠኛል።
ከዛ መፈራረም የሚለውን ነገር ተረጋጋ ነው የምልህ። ሰርግ ማለት መፈራረም ከባድ ነው።
ማመን ብቻ ነው ካልሽው ዝም ብሎ ሰው 5 አመት 6 አመት ተጠናንና ብሎ እንትን ይላል፣ ይፋታል። ያው 10 አመት ተጠናነን ተባብለናል የተፋታ። በቃ እኔ አሁን ማረገው ምንድን ነው? ፈጣሪ